አንድ የማንፈልገውን ዛፍ ብንቆርጠው ብዙ ሆኖ ያቆጠቁጣል። በህይወት የሚገጥሙንን ችግሮችም ልክ እንደዛው ነው። የሚሻለው ከስሩ ነቅሎ ስለመጣል ማሰብና ማድረግ ብቻ ነው። ሰላም ጤና ይስጥልን፣ እንደምን አላችሁ? ሲሳይ ምህረት ነኝ። ዛሬ የምናየው ጊዜያዊ መፍትሄዎችን በህይወታችን እየሰጡ መሄድ ያለውን በኋላ የሚያስከትለውን ነገርና ምንድነው ማድረግ ያለብን የሚለውን ነው። እንግዲህ በህይወታችን የተለያዩ ፈተናዎች፣ ችግሮች ይገጥሙናል። ህልም ያለው ሰው ለህልሙ ሲሰራ ፈተና ይገጥመዋል። ምንም ጥርጥር የለውም። ፈተና የህይወታችን አንዱ ክፍል ነው። ማንኛውም ሰው ችግር ላይገጥመው በፍጹም አይችልም። ምክንያቱም እስከሰራ ድረስ እስከኖረ ድረስ ችግር ይገጥመዋል። አንድ የተቀመጠ ሰውና የተራመደ ሰው እኩል አይደሉም። እየተራመደ ያለ ሰው ወይም እየሮጠ ያለ ሰው እንዳለበት እርምጃ እንዳለበት ፍጥነት ሁሉም ማለት ነው የመውደቅና የመነሳት እድል ይኖረዋል ማለት ነው። በነገራችን ላይ አንድ የሚራመድ ሰው የመውደቅ እድል ያለውን ያህል ቁጭ ያለ ሰው እኩል እድል አይኖረውም። አንድ እየሮጠ ያለ ሰው የመውደቅ እድሉን ያህል እንዲሁ ደግሞ እየተራመደ ያለ ሰው አይገጥመውም። ነገር ግን ልክ እንደዛው ነው። የመውደቅ የመነሳት የመድረስም እድል በዛው ልክ ነውና ቁጭ ብለን በህይወታችን ከምንኖር ተነስተን እንራመዳለን። እሱ ጅማሬ ነው። በኋላ ደግሞ በፍጥነት መሮጥን እንጀምራለን። ምክንያቱም ፍጥነት በጨመርን ቁጥር የመውደቅ እድላችን ከፍተኛ ነው፣ የመድረስ እድላችንም ከፍተኛ ነው። ነገር ግን በዚህ በህይወት መንገድ በምንሄድበት ወቅት የሚገጥሙንን ፈተናዎች እንዴት ነው እያደረግን የምናልፋቸው ነው። በመሰረታዊነት ምን ይባላል? አለባብሰው ቢያርሱ በአረም ይመለሱ ይላል ሀበሻ። እና እውነት ነው። ችግሮቻችንን እያለባበስን መፍትሄ ጊዜያዊ መፍትሄ እየሰጠን መሄድ ብቻ በጣም አደጋ አለው። በነገራችን ላይ ብዙ ጊዜ እንደዚህ ስንሰራ ለህልማችን ወይም ደግሞ በህይወት ስንኖር የሚገጥሙን ነገሮች ላይ ጊዜያዊ መፍትሄዎችን እየሰጠን እያለባበስን መሄድን ነው የምንመርጠው በብዛት። ነገር ግን እሱ ራሱን የቻለ አደጋ አለው። ቅድም ከላይ እንደገለጽኩት ዛፍ ይገርመኝ ነበር ልጅ እያለሁ አባቴ ሲቆርጠው፣ ተቆርጦ ሲያድግ ግን አቆጥቁጦ ነው የሚወጣው፣ ብዙ ሆኖ ነው የሚወጣው። እና የማይፈለግ ዛፍ ካለ መቁረጥ አይደለም ያለብን፣ የግድ ከስሩ ነቅሎ መጣል የሚባል ነገር አለ። በእርግጥ ነቅሎ ለመጣል ለጊዜው መቁረጥ ሊያስፈልግ ይችላል። ነገር ግን ቆርጦ ብቻ ከተዉት ነው ችግር የሚፈጥረው ማለት ነው በኋላ። እና የእኛም ህይወት ልክ እንደዛ ነው። ለጊዜው ልንቆርጥ እንችላለን። የገንዘብ ችግር ሊገጥመን ይችላል። እንደምንም ተሯርጠን እሷን ጊዜያዊ ችግሯን መፍታት ማለት መቁረጥ ነው። ነገር ግን እንዴት ነው መንቀል ያለብኝ? ይሄ ነገር በህይወቴ ካላስፈለገ የገንዘብ ችግርን ስትፈቱት ሌላ ነው። ተበድረን ብንፈተው ሌላ ብድር ሲደመር ደግሞ የወደፊት ሌላ ዕዳ ነው የሚያመጣልን። በማህበራዊ ህይወቶቻችን የሚገጥሙን ፈተናዎች አሉ። በትዳር ህይወታችን፣ በጓደኝነት፣ በጤና፣ በእያንዳንዱ ነገር የሆኑ የሆኑ ችግሮች ያጋጥሙናል። ልክ ያን ነገር ሲያጋጥመን የምንሰጠው መፍትሄ ምንድን ነው ነው? እችን ጊዜ ልለፋት ችግር የለውም በሚል ያችን ወቅት ስለማለፍ ብቻ ማሰብ ማለት ምንድን ነው? ስለ መቁረጥ ብቻ ማሰብ ነው። በቃ አንድ ሰው የሆነ ችግር ደጋግሞ ደጋግሞ ወደሱ እየመጣ ካለ ምን እያደረገ ነው ማለት ነው? እየቆረጠ ለጊዜው ለጊዜው ነው። ሲቆረጥ ሁለት ሶስት ሲቆረጥ ሶስት አራት እየሆነ ነው የሚሄደው እና በጣም ጥንቃቄ ማድረግ አለብን እንደዚህ አይነት ነገር ላይ። ስለዚህ መወሰን ያስፈልጋል። ይሄንን ችግር ለአንዴና ለመጨረሻ ጊዜ መፍታት አለብኝ፣ እንዴት ነው መንቀል የምችለው ብለን ራሳችን እናስብ። አሁን ብዙ ዛፍ ስለመቁረጥ አናስብ። ዛሬ አንድ ቁጭ ብለን እናስብ። ማንኛውም ስኬታማ የሆኑ ሰዎች አንድ መለያ ያላቸው የሆነ ጊዜ ቁጭ ብለው ከራሳቸው ጋር አውርተዋል፣ ወስነዋል። በህይወቴ መቆረጥ ያለበት ነገር ብቻ ሳይሆን መነቀል ያለበት ነገር ምንድን ነው ብለው አስበዋል። ምንድን ነው እኔ ጋር ደጋግሞ እየመጣ ያለው ችግር? ህይወቴን ውብ በሆነ መልኩ እንዳልመራ እያደረገኝ ያለው ችግር ምንድን ነው? ብፈታው ብነቅለው ወደሚቀጥለው ደረጃ የሚያሻግረኝ ነገር ምንድን ነው የሚለውን በስነ ስርዓት መለየትና ዘለቄታዊ መፍትሄ ስለማምጣት መቻል አለብን። አሁን ዘለቄታዊ መፍትሄውን ለማምጣት ስንወስን የበለጠ ላብ የበለጠ effort ያስፈልገዋል። ዛፍ መቁረጥ መቁረጥ ነው። በቃ በግራና ቀኝ በቀኝ የሆነ ነገር ላይ እንዳይወድቅ ተጠንቅቆ መቁረጥ ነው። በተለይ ከተማ ውስጥ ከሆነ ማለት ነው። መንቀል ሲመጣ ግን ተጨማሪ ጉልበት፣ ተጨማሪ ኃይል፣ ተጨማሪ መሳሪያዎች ያስፈልጉታል ማለት ነው። ስለዚህ የፈጀውን ፈጅቶ ማውጣት ያለብኝን አውጥቼ ላቤን አፍስሼም ቢሆን መነቀል ያለበትን ነገር ምንድን ነው ብነቅለው ሰላም የሚሰጠኝ ብለን እናስብ። መነቀል ያለበት ደግሞ እንደምታውቁት ልክ እንደዛ ነው። በተለይ ቤት አካባቢ ከሆነ የቤቱን ሲሚንቶ ስለሚሰነጣጥቅ ስለሚባል ስሩ እየሄደ የዛፉ ማለት ነው። ስለዚህ እንደዛ ብለን እናስብ። እንዴ በህይወቴ ብነቅለው ስሩ የተለያየ የህይወት ዘርፎቼ ላይ እየገባ ያስቸገረኝ ነገር ምንድን ነው? የገንዘብ ችግር ነው። የገንዘብ ችግሬን ብፈተው በአብዛኛውን ጊዜ ህይወቴ መካከል እየገባ የሚበጠብጠኝ እሱ ለምንድን ነው? ስሩ ሲደርስ ማለት የገንዘቡ ውጤቱ ሲደርስ ስሮቹን ብቻ እየቆራረጥኩ ከምኖር ዋናው ምንጩን ማላደርቀው ብለን ማሰብ መቻል አለብን። የቤተሰብ ህይወት ነው። ቤተሰባዊ ህይወቴ ላይ የሚያስቸግረኝ ነገር ምንድን ነው? የትዕግስት ማጣት ነው? መነጋገር ጉድለት ነው? ምንድን ነው በመንፈሳዊ ህይወቴ ያለብኝ ብሎ ህይወታችን ላይ ችግሮቹ የሚታዩት ቅድም እንዳልኳችሁ ሄደው ሄደው የዛፎቹ ስሮች ቤት ጋር ብዙ ቤት crack እንደሚያረጉት ሁላ በህይወታችን crack የሚያረጉብን ነገሮች የሆነ ነገር ውጤት ናቸው እና ያ ምንጩ ምንድን ነው? መንፈሳዊ ህይወቴ ላይ ማስተካከል ያለብኝን ነገር ማስተካከል ነው። ምንድን ነው? በጠባይ አንጻር ነው? በልምድ አንጻር ነው? ያችን ነገር ፈልገን መነቀል ያለበትን አረም እንንቀል፣ መነቀል ያለበትን እንንቀለው። ያኔ ነው እረፍት የምናገኘው ማለት ነው። በነገራችን ላይ በዚህ ትምህርት ዛፍ እንድንነቅል እየመከርኩ እንዳልሆነ አደራ። ነገር ግን ካስፈለገ መገንባት ያለበት ነገር ካለ ልክ እንደሚነቀለው በህይወታችን እንደዛ የሆነ ነገር አለ። ዛሬ እቺን ቀን የምርመራ ቀን እናርጋት። ምንድን ነው ደጋግሞ እየመጣ ያለ ችግር? የሱ ችግር ስሩ የደረሰው ምንድን ነው? ምንጩ መነቀል ያለበት ነገር ምንድን ነው ብለን እዛ ላይ አተኩረን እንስራ። እዛ ላይ አተኩረን ስንሰራ የተሻለ ውጤት በህይወት ማምጣት እንችላለን ማለት ነው። መልካም የውይይት ጊዜ ከራስ ጋር። ከዛ በኋላ እየቆረጡ መኖር ያበቃል። መነቀል ያለበትን ከልባችን ነቅለን ወደፊት እንራመድ። የፈለገውን ያህል ጉልበት ይጠይቀን፣ የፈለገውን ያህል መሳሪያ ይጠይቀን። ነገር ግን ሁልጊዜ እየቆረጡ ከመኖር አንድ ጊዜ የሚከፈለውን ሁላ መክፈል የተሻለ ነውና ለህልማችን፣ ለራዕያችን፣ ለሰውነታችን መከፈል ያለበትን ነገር መክፈል፣ አንድ ጊዜ መነሳት፣ በቃ ማለትን እንልመድ። መልካም የስኬት ጊዜ፣ ብሩህ ቀን ይሆንላችሁ።